ክቡራን ተመልካቾቻችን፣ ከፋና ቴሌቪዥን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ታመስግን የሚል ጥቅል ሀሳብ ያለው መልእክትና ለኢትዮጵያውያን ጥሪ አስተላልፈዋል። እዛ ጥሪ ላይ ማዕከል አድርገን ቆይታ እያደረግን ነው የምንገኘው። አስቀድመን የተለያዩ ሀሳቦችን ስናነሳ ነበር። አሁንም ደግሞ በዚሁ ጉዳይ ላይ ቆይታ እናደርጋለን። እኔ አላዛርና ዳዊት አስቀድመን ስናነሳ ነበር። አሁን ደግሞ እንግዳ ይዘን እዚህ ተገኝተናል። እንግዳችን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ናቸው። እንኳን ደህና መጡ።
በጣም አመሰግናለሁ።
ከአሁን በፊት በነበረን ቆይታ የጠቅላይ ሚኒስትሩን መልእክት ስናነሳ ነበርና እርስዎ ከመጡ መጀመሪያ ማንሳት የምንፈልገው ጥያቄ ጠቅላይ ሚኒስትሩ በዚህ መልእክታቸው ውስጥ ወደ ሕዝቡ እንዲደርስ የፈለጉት ቁም ነገር ምንድን ነው? የመልእክታቸው ዋና ጭብጥ?
እንግዲህ የመልእክታቸው ዋና ጭብጥ ምስጋና ነው። ማመስገን፣ አመስጋኝነት እና ከዚህ ጋር ተያይዞ የሚመጡ እሳቤዎች ናቸው። በአጠቃላይ እንግዲህ በዚህ መግለጫቸው ላይ የወጣውና ይህንን የአመስጋኝነት አስተሳሰብ ከኢትዮጵያዊነት ማንነት ጋር ነው እያስተሳሰሩ ሲገልጹት የነበረው። እንደሚታወቀው እንግዲህ ሀገራችን በጣም በተለያዩ ጊዜያት ብዙ ፈተናዎችን ተሻግራለች። በጣም ብዙ ሌሎች ሀገራት ሊሻገሯቸው ይከብዳቸው የነበሩ፣ በተጨባጭም ደግሞ ወድቀው ተሰብረው የታዩባቸው በጣም ብዙ ፈተናዎችን ኢትዮጵያውያን አንድ ሆነን ጠንካራ ሆነን መሻገር ችለናል። ይሄ ዛሬ ላይ ቆም ብለን አንድም ለፈጣሪያችን፣ ሁለትም ለራሳችን፣ ሶስትም ደግሞ ላገዙንም ሰዎች ምስጋና የምናቀርብበት እለት መሆን አለበት በሚል ነው እንግዲህ ጠቅለል ያለ የምስጋና መልእክታቸውን ዛሬ በመግለጫቸው ያነሱት ማለት ነው። ስለዚህ በአጠቃላይ ምስጋና ነው። በነገራችን ላይ የምስጋና ቀን ስለሆነ እኔም እናንተን ማመስገን እፈልጋለሁ፣ የቀድሞ ባልደረቦቼና ጣቢያውን ጭምር ማለት ነው።
እናመሰግናለን ስለመጡ።
ማመስገን እንግዲህ በመግለጫው ላይም እንደተነሳው የበጎ እሳቤ መነሻ እንደሆነ ነው ያነሱት። የበጎ እሳቤ መነሻ መሆኑን ደግሞ እዚህ ውስጥ አስረግጠው የተናገሩበት አንዱ ከማንነታችን ጋር ምን ያህል የተሳሰረ እንደሆነ፣ ከታሪካችን ጋር ምን ያህል የተሳሰረ እንደሆነ አንስተዋል። እንግዲህ ኢትዮጵያ ቆም ብለን ዛሬ ላይ ያለፉትን 3-4 ዓመታት ወደ ኋላ መለስም እንደው ብዙ እንኳን ባንርቅ ያለፉት 50 ዓመታት በሀገራችን ፖለቲካ ውስጥ እጅግ በጣም ብዙ ውጣ ውረዶች የነበሩበት፣ ትልልቅ ህዝባዊ አመጾች፣ ትልልቅ ፖለቲካዊ ለውጦች፣ የሀገራችንን ገጽታ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ገጽታዎችን በስፋት የቀየሩ ፖለቲካዊ እንቅስቃሴዎች የነበሩበት፣ ብዙ ውጣ ውረዶች የነበሩበት ነው። ከፍታዎች፣ ዝቅታዎች የታዩበት ነው። እንዲሁ ያለፈችውን 3ና 4 ዓመታት እንኳን ብንመለከት ደግሞ በጣም ብዙ ትልልቅ ሁነቶች በአንድ የታጨቁበት፣ በጎም ጥሩም መጥፎም፣ ሀገራችንን በበጎ ሊያነሱ ይችሉ የነበሩ፣ በዛው ልክ ደግሞ ሊሰብሩን ይችሉ የነበሩና በጣም ብዙ ልባችንን የሰበሩ ክስተቶችም የነበሩበት ነውና ቆም ብለን ያለፍነውን ጊዜ ማየት አለብን። ላለፍነው ጊዜና ዛሬ ላይ ደግሞ እንደ ሀገር ጠንካራ ሆነን ለመቆማችን ማመስገን አለብን የሚል ነው እንግዲህ ሀሳባቸውን ያነሱት። እንደው መለስ ብለን ስንመለከት ሀገራችን ካለፈችባቸው ትልልቅ ፈተናዎች እንግዲህ ዓለም የተፈተነበትን የኮቪድ-19 ወረርሽኝን ወቅት ማስታወስ እንችላለን። ያ ወቅት ምን ያህል በዓለም ኢኮኖሚ ላይ ያሳደረውን ትልቅ ጫና እናስታውሳለን። በዛ ላይ ደግሞ እንደ ኢትዮጵያ ላለች በድህነት ውስጥ ለምትኖር ሀገር ምን ያህል ከፍተኛ ጫና ያሳድር እንደነበረና ዓለም ምን ያህል ሲፈራ እንደነበር፣ አፍሪካ ላይ ሊደርስ ይችል የነበረው ትልቅ ጥፋት ምን ያህል አስፈርቶ እንደነበር ይታወቃል። እንደ ኢትዮጵያ ላለ ሀገር ደግሞ በጣም በብዙ ውስብስብ ሁነቶች ውስጥ ለታጠረ ሀገር ያንን አይነት ትልቅ የወረርሽኝ ክስተት ሲፈጠር ሁላችንም ተደናግጠን እንደነበረ የሚታወስ ነው። ነገር ግን እንዴት ሆነን ወጣ ነው? በእርግጥስ የተፈራውን ያህል ሆነ ወይ? በፍጹም አልሆነም። ከዛ ባሻገር ግን እንደውም ማንነታችንን ያጠነከሩ፣ ኢትዮጵያዊነታችንን በግልጽ ያሳዩና ስለ ራሳችንም ቆም ብለን እንድናመሰግን ያደረጉን ክስተቶች ነበሩ። በዛ ወቅት ጎረቤት ጎረቤቱን ማየት ችሏል። በቅርባችን ስላሉ ስለተቸገሩ ሰዎች ጓዳ እንድናስብ ተደርገናል። ማዕድ ማጋራትን ጀምረናል። ካለን ላይ ከፍለን ስለማካፈል ማስታወስ ጀምረናል። የኖርንበት ነው። እንደ ሀገር ግን ቆመን አንድ ላይ ያንን ችግር መሻገር ችለናል። ከዛ ባሻገር በጣም ብዙ ውስብስብ ነገሮችም ተፈጥረዋል። እንደው ያለፈውን አንድ ዓመት 2 ዓመት እንኳን ስንመለከት የሀገራችንን መሰረታዊ ሉዓላዊነት አደጋ ላይ የጣሉ፣ እንደ ሀገር ለመቆማችን ትልቅ አደጋ የነበረው ጦርነት ውስጥ አልፈናል።
ይሄ ጦርነት እንዴት ተብሎ በዓለም ሲታይ እንደነበር፣ ለኢትዮጵያ ምን ያህል አደጋ እንደሆነ፣ ኢትዮጵያ ፈረሰች እስከሚባልበት ድረስ አደጋ ደቅኖብን ነበር። አንድም በፈጣሪ ድጋፍ፣ ሁለትም ደግሞ ኢትዮጵያን በጋራ ጠንካራ ሆነን በመቆማችን ምክንያት ሌሎች ብዙ እሴቶቻችን አብረው ተጨምረውበት ዛሬ ላይ ኢትዮጵያ ማንነቷን፣ ጥንካሬዋን፣ ሉዓላዊነቷን አስከብራ መቆም የቻለች ጠንካራ ሀገር እንድትሆን አድርጓታል። ከዛ ባሻገር እነዚህ ፈተናዎቻችን ደግሞ በእርግጥም ይባላል አይደለ፣ ሚስማር ሲመቱት ይጠብቃል አይደለም የሚባለው። ያህ የምንጠብቅበትን ምሰሶ ነው የሰጡንና ያንን መሰረት ነው እንድናገኝ ያደረጉንና ፈተናዎቻችን በአንድ በኩል እንድንማር አድርገውናል፣ በሌላ በኩል አመስጋኝ እንድንሆን ሊያነሳሱን ይገባል በሚል ነው እንግዲህ በመግለጫቸው ላይ ያነሱትና እነዚህን ሁሉ ፈተናዎቻችንን ጥቂቱን ነው ያነሳሁት። እንደው በግብርናው እንኳን ያለውን ስንመለከት፣ ከዛ ባሻገር ህዳሴ ግድብ ላይ ያለውን ስኬት እንኳን ስንመለከት ባለፈው ዓመት የግድቡ የኃይል ማመንጨት ስራውን ጀምሯል። ይህ ስራው በፊት ከጥቂት ዓመታት በፊት የነበረው ትልቅ ስጋት ፍርሃቱን እናስታውሳለን፣ ዓለም አቀፍ ጫናውን እናስታውሳለን። ነገር ግን ይህንን ማሳካት ችለናል። ትልቅ ስኬት ነው። ኢትዮጵያውያን ከእያንዳንዳችን ከኪሳችን አውጥተን በላባችን፣ በደማችን፣ በገንዘባችን የሰራነው ፕሮጀክታችን ስኬት ላይ እንዲመጣና ውጤቱን ማየት የጀመርንበት ወቅት ነው። ማመስገን አለብን። ፈተናዎቻችን እነዚህ ሁሉ ስኬቶቻችንን ቆም ብለን የምናስብበት፣ የምናስታውስበት፣ የምንማርበት፣ በስተመጨረሻም የምናመሰግንበት እለት ይሁን በሚል ነው እንግዲህ በአጠቃላይ መግለጫቸው ላይ ያነሱት።
በተለይ ስለ አመስጋኝነት ስናነሳ ጠቅላይ ሚኒስትሩም በመልእክታቸው ላይ ሁለተኛው አንቀጽ ላይ ያስቀመጡት አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት በእድለኛነት፣ መጪውን ጊዜ ደግሞ በብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይል ነው ይላሉ። አሁን ኢትዮጵያ ባለችበት ወቅት ላይ በተለይ ደግሞ የኢትዮጵያን መልካም የማይመኙ ኢትዮጵያ የጀመረችውን ጉዞ ለማደናቀፍ አንደኛው ከሚጠቀሙ ስልቶች መካከል ኢትዮጵያ ነገዋን ብሩህ ጊዜዋን ከመመልከት ይልቅ ዛሬ ላይ ያሉብንን ትንንሽ ችግሮች ውስጥ ተጠምደን እንድንቀር የሚገጥሙን ፈተናዎች አስሮ እንዲያስቀሩን በርካታ ጫናዎች ይደረጋሉ። እነኛም እንደ ሀገር ሲፈትኑን በርካታ ጊዜም ወደኋላ ሲጎትቱን አስሮ ለማስቀረት ጥረት ሲያደርጉም እንመለከታለን። እንደ ሀገር አንደኛው ፈተና እነኚህ ናቸውና አሁን አመስጋኝነት ብለን ስንነሳ በተለይ ሊገጥሙን ካሉ ችግሮች የመውጫ መንገዳችን በትናንት ችግራችን ከመታሰር ይልቅ የተሻለው ነጋችንን አጉልተን ከማየት አንጻር ብሩህ ነገ እንዳለን እንድንመለከት ከማድረግ አንጻር ምን አይነት አቅም ይሰጠዋል? ምን አይነት ሀገራዊ አቅም ያስታጥቀናል? ይህ አመስጋኝነት ስንል?
አው አመስጋኝነት ከበጎ እሳቤ ነው የሚነሳው፣ ከመልካም እሳቤ ነው የሚነሳው። መልካም እሳቤ የመፍትሄ ማፍለቂያ መነሻ ነው። ስለዚህ ዛሬ ላይ ብዙ ችግሮች አሉብን፣ ብዙ ውስብስብ ልንፈታቸው የሚገቡን ብዙ ነገሮችም አሉብን ይታወቃል። ብዙ የቤት ስራም እንዳለብን ይታወቃል። እነዛን የቤት ስራዎቻችንን ለመፍታት ላሉብን ችግሮች መፍትሄ ለመስጠት ግን አዲስ እሳቤ ያስፈልገናል፣ አዲስ እይታ ያስፈልገናል። እነዚህን እይታዎችን እሳቤዎችን ለማምጣት ደግሞ ከበጎ እሳቤና ከንጹህ ሕሊና ካልተነሳን በአዲስ ፈጠራ መመልከት አንችልም ማለት ነው። መፍትሄ ማፍለቅ አንችልም ማለት ነው። ምክንያቱም ከአመስጋኝነት የራቀ በምሬት ውስጥ በጨለማ አስተሳሰብ ውስጥ ያለ ግለሰብ ማህበረሰብ ከሆነ ሁሌም በዛው ታስሮ ነው የሚቀረው። ሁሌም በሀዘን ውስጥ፣ ሁሌም በምሬት ውስጥ፣ ሁሌም በቁጭት ውስጥ እንዲኖር ነው የሚያደርገው። ለነገ መፍትሄ እንዳይነሳ ያስረዋል። እግሩ ይታሰራል፣ እጁ ይታሰራል፣ ከሁሉም በላይ አእምሮ ይታሰራል። አእምሮ የታሰረ ደግሞ ለመፍትሄ አይነሳም ማለት ነው። ስለዚህ ይህንን አዙሪት መበጠስ አለብን። በአመስጋኝነት ስንነሳ ለመፍትሄዎቻችንም ለሚገጥሙን ችግሮችና ወደፊት ደግሞ ለልጆቻችን ልናወርሳት የምንፈልጋትን ሀገር ለመፍጠር መፍትሄ ማፍለቅ የሚችልን ንጹህ ሕሊና እየፈጠርን ነው የምንሄደው ማለት ነው። በአመስጋኝነት እሳቤ ውስጥ ያለው ይሄ የበጎ እሳቤ የጸዳ አእምሮን ይፈጥርልናል። ይሄ ደግሞ ለአዳዲስ እሳቤዎች መፍትሄ በር እየከፈተልን ስለሚሄድ ለችግሮቻችን እንደ ሀገር ላሉብን ትልልቅ ችግሮችም ጭምር አዲስ መንገድን የሚያመላክተን ስለሆነ ሁላችንም እንደው ከትልቁ እንኳን ስዕል ወረድ ብለን እያንዳንዳችን ዛሬ ላለንበት ቦታ ለመድረስ ያገዙን ብዙ ሰዎች አሉ። ብዙ መሰላል የሆኑን ሰዎች አሉ። መሰላል ሆነው እኛ ወተን እነሱ ያሉ ታች ሆነው ያሉ ሰዎች አሉ። እስቲ ዞር ብለን እንመልከታቸው፣ እናመስግናቸው። ጎረቤቶች አሉን፣ በተለያዩ በችግሮቻችን የሚደርሱልን ሰዎች አሉ፣ እናመስግናቸው። እነዚህን ስናመሰግን ማህበራዊ መስተጋብራችን እየጠነከረ ይመጣል። ራሳችንንም እናመስግን። በብዙ ችግሮች ውስጥ እያንዳንዳችን ጓዳችን ውስጥ ብዙ ችግር እንዳለ፣ ብዙ ሀሳብ ያለበት እንደሆነ ይታወቃል። ማንኛውም ግለሰብ ራሱን ማመስገን አለበት። ራሱን ሲያመሰግን አንድም ያለውን አቅምም ነው እያየ የሚመጣው። በውስጣችን ያለውን አቅምም እየተገነዘብን እንመጣለን። በጎ እሳቢያችንን እያየነው ስንመጣ ቅድም እንዳልኩት ለመፍትሄም የምንነሳበትን በር እንከፍታለን ማለት ነውና በአጠቃላይ ይሄኛው እሳቤ ለመፍትሄ በር የሚከፍትልን ነው። አዲስ ሀሳብንም እንድናመነጭ ንጹህ ሕሊናንም የሚፈጥርልን ነውና በተለይ ደግሞ አሁን አመቱ እየተገባደደ ነው። የሚቀጥለውን አመት በምን መልኩ ልንቀበለው ነው የምንፈልገው የሚለውን ቆም ብለን ራሳችንን ማሰብ አለብን። አሁንም በጥላቻ፣ አሁንም በመከፋፈል ውስጥ ሆነን ነው አዲሱን አመት መቀበል የምንፈልገው ወይስ በይቅርታ፣ በፍቅር፣ በአብሮነት ነው መቀበል የምንፈልገው? እነዚህን አይነት በጎ እሳቤዎች እያመጣን ስንሄድ መፍትሄውም አዳዲስ ሀሳቦችም ወደ አእምሯችን የመምጣት እድላቸው በጣም ሰፊ ይሆናል ማለት ነው። ይሄ እንደ ሀገር ለመፍትሄዎች በር የሚከፍት ይሆናል።
ጠቅላይ ሚኒስትሩ በመልእክታቸው ሌላ የሚያነሱት የሚያመሰግን ማህበረሰብ የነገን ብሩህ ተስፋ ከመስራት ውጭ ኢትዮጵያ በብዙ ዘመን ውስጥ ተፈትና ያለፈች እና መጪ በጎ እድል ያላት ብሩህ ተስፋ ያላት ሀገር ነች የሚል ሀሳብ አስቀምጠዋልና ይሄኛውን ብሩህ እድላችንን፣ ብሩህ ተስፋችን፣ ነጋችንን የተሻለ አድርጎ ከመመልከት አንጻር መመሰጋገናችን ይሄኛውን ነገር እንድንመለከት እንዴት ያግዘናል? ኢትዮጵያ ታመስግን ሲባል ማን ማንን ነው እንዲያመሰግንስ የሚፈለገው?
ኢትዮጵያ ታመስግን ሲባል በሀሳቡ አመሰግናለሁ የሚለው ቃል ብቻ አይደለም ውስጡ መታሰብ ያለበት፣ አካባቢያችንንም እንድናይ ነው የሚያስገድደን። ቅድም እንዳልኩት ጓዳችንንና ጎረቤታችንን እንድናይ፣ በአካባቢያችን ያሉትን ሰዎች እንድናይ ብቻም አይደለም፣ መሬታችንን እንድናይ ያደርገናል። ኢትዮጵያውያን በጣም በተፈጥሮ የተቸርነን፣ ብዙ ሀብት አለን። ተፈጥሮ በጣም አድልታልናለች። ውሃችን፣ ለም መሬታችን፣ የአየር ንብረታችን እንድናመሰግን ያስገድደናል። ተፈጥሮ እናመሰግናለን፣ ፈጣሪን እናመሰግንበታለን። ከዛ ባሻገር እንደ ማህበረሰብ አንድ ላይ ሆነን የተሻገርናቸው ሌሎች ሀገራት ላይ ይሻገሯቸው ይችሉ የነበሩ ትልልቅ ፈተናዎችን መሻገራችን በራሱ እንደ ማህበረሰብ እንድናመሰግን ያስገድደናል። ሀገራችንን እንድናመሰግን ያስገድደናል። ኢትዮጵያዊነት ማንነታችን፣ ስሪታችንን እንድናመሰግን ያስገድደናል። ታሪካችንን እንድናመሰግን ያስገድደናል። ምክንያቱም ታሪካችን የሰጠን ትልቅ ሀብት አለ። በታሪካችን ውስጥ አልበገር ባይነትን፣ ለኢትዮጵያ ቀናኢ መሆንን፣ ለማንነታችን በአጠቃላይ ያለን ፍቅር፣ ለሀገራችን ያለን ፍቅር እንድናመሰግን ያስገድደናል። ይህንን የሰጡን የትላንት አባቶቻችን ናቸው። እነሱን ማመስገን ይኖርብናል ማለት ነው። ከዛ ባሻገር ራሳችንን እናመሰግናለን። ውስጣችን ያለውን አቅም፣ የለውጥ ኃይል እንድንገነዘብ ያደርገናል ማለት ነው። እነዚህ ሁሉ ነገሮች በነገራችን ላይ አንድ መግለጫቸው ላይ ያነሱት ነገር አለ። ብዙ ጠላቶቻችን ለምን በእነዚህ ጥቂት ዓመታት ውስጥ እንዲረባረቡብን ሆነ ተብሎ ቆም ብሎ ለሚያስብ ሰው አንድ ነጥሮ የሚወጣለት ሀቅ አለ። ይሄም ኃይላችንን በመገንዘቡ ነው። ያለንን አቅም በመገንዘቡ ነው። በአብሮነታችን ውስጥ ያለው አቅም ምን ያህል ለጠላቶቻችን አደገኛ እንደሆነ በተግባር የታዩባቸው ጥቂት ዓመታት ናቸው መለስ ብለን ብንመለከተው። ምክንያቱም መውደቃችንን፣ እንደ ሀገር ጠንካራ ሆነን አለመቆማችንን የሚፈልጉ አካላት ብዙ ሴራ ሸርበውብናል። በትልልቅ ዓለም አቀፍ ደረጃ ኢትዮጵያ ላይ የነበረው በጣም በጣም ብዙ ጫና ይታወቃል። ይህ ሁሉ ዲፕሎማሲያዊ ጫና ኢትዮጵያን እንደ ሀገር ጠንካራ ሆና እንዳትወጣ ለማድረግ ብዙ ጥረቶች የተደረጉበት እንደሆነ የምናስታውሰው ነው። ይህንን ስንመለከት እኛ ያላየነው ግን ጠላቶቻችን ያዩት የሆነ አቅም አለን ማለት ነው። የሆነ ጥንካሬ፣ የሆነ መሰረት አለን ማለት ነው። ያንን እንድናይ ነው አንድም በመግለጫቸው ላይ በስፋት ሲያነሱት የነበረውና ምኞታቸውንም እዛ ላይ ጠቅላይ ሚኒስትሩ ያነሱት ጠላቶቻችን ያዩትን አቅም እኛ የምናይበት ቀን ሩቅ እንዳይሆን እመኛለሁ ነው ሲሉ የነበረውና ይህንን አቅማችንን የምንገነዘብበት፣ በትክክልም አውቀን በችግሮቻችን ብቻ አይደለም ለበጎ ነገሮችም አብረን መነሳት እንደምንችል፣ አብረን መስራት እንደምንችል፣ አብረን ማደግ እንደምንችል የምናሳይበት ጊዜ ሩቅ እንደማይሆንም ነው ያነሱትና ይህንንም ነው በአጠቃላይ ያው በመልእክታቸው ሲያነሱት የነበረው ማለት ነው።
አዎ፣ ያው በአስቀድመው እንደተነሳው ጠቅላይ ሚኒስትሩ በመልእክታቸው በተለይ የታሪካችንን፣ ተፈጥሮ ሀብታችንን፣ እያነሳን ብዙ እኛ እንድናመሰግን የሚያስገድዱ ነገሮች አሉ። ጠቅላይ ሚኒስትሩ መልእክታቸው ላይ ባጭሩ ለማንሳት ከከርሰ ምድሩ እስከ ጠፈሩ፣ ከእምነቱ እስከ ታሪካዊ ሀብቱ፣ ከአየር ንብረቱ እስከ ባህል ብዝሃነቱ፣ ከጀግንነቱ እስከ ነጻነት ወዳድነቱ ፈጣሪ የለገሰንን የተከማቸ ረቂቅ ብልጽግና በማሰብ እናመስግን ይላል። ስናነሳቸው የነበሩ ነገሮች ነበሩ። እነኚህ በሙሉ ነገሮች የተፈጥሮ ሀብታችን፣ እንደ ሀገር ያለን የተሰጠን ሀገራዊ ታሪካችን፣ አቅማችን፣ የግለሰብ አቅማችን በሙሉ የሚያስመሰግን ነው። እርስ በርስ የምንረዳዳበት መንገድ፣ መተሳሰባችን፣ ይህንን የቸረን ደግሞ ፈጣሪ ነው። የጠቅላይ ሚኒስትሩ ጥቅል ሀሳብ ሲጠቀለል የኢትዮጵያ ሕዝብ ያመስግን፣ ማንን ያመስግን? ፈጣሪውን ያመስግን ነው። እንደሚታወቀው የኢትዮጵያ ሕዝብ ደግሞ በትልቅ ሙሉ በሙሉ በሚባል ደረጃ እምነት ያለው፣ የተለያየ እምነት ቢኖረውም በዚህ እምነቱ ደግሞ በየጊዜው የሚያመሰግን ሕዝብ ነው። በዚህ ወቅት የኢትዮጵያን ሕዝብ አመስግን እንድንል ያስገድደው ያስነሳው ሀሳብ መነሻው ምንድን ነው? ቅድምም የተወሰነ ጠቀስ አድርገን ነበር። አሁን 2015 ሊገባ አዲሱ ዓመት ከ45 ያልበለጡ ቀናት ናቸው የሚቀሩን። አሁን ሐምሌ 20 ላይ ነው የምንገኘው። የቀጣዩ ነሐሴና የጳጉሜ ቀናት ብቻ ናቸው የሚቀሩትና ይሄ ወቅት ለምን አስፈለገ?
ጳጉሜ። ቅድም እንዳልኩት አዲሱ ዓመት አዲስ አስተሳሰብ ያስፈልገናል። በአዲስ ሀሳባችን ውስጥ ግን የመጣንበትን ፈተና መርሳት የለብንም። ምክንያቱም ፈተና ያስተምራል፣ ፈተና ያጠነክራል። ፈተናዎቻችንን ቆም ብለን ስንመለከት በትክክልም ያለንን አቅምና ጥንካሬ እንድንገነዘብ ያስገድደናል። እነዛን ነገሮቻችንን ዛሬ መለስ ብለን ማየት አለብን። አስተውላችሁ እንደሆነ ዓመቱ በጣም በብዙ ትልልቅ ሁነቶች የታጨቀ ከመሆኑ የተነሳ ብዙ ስኬቶቻችንን ረስተናል። በዛው ልክ ደግሞ ትልልቅ ፈተናዎቻችንን ልባችንንም የሰበሩ ትልልቅ ሁነቶችንም እንደዚሁ አልፈናል እና እነዚህ ነገሮች አንድም መማር ይኖርብናል። የምንማርባቸው ናቸው። በትክክልም ከማመስገንም ባሻገር እንማርባቸዋለን። ለነገ እንዳይደገሙ ደግሞ የምንሰራባቸውም ትልልቅ የቤት ስራዎቻችንም ያሳዩን ናቸውና ከዚህ ጋር ተያይዘው እንግዲህ መጪውን አዲስ ዓመት አሁን እንዳልከው ቀናት የቀሩትን አዲሱን ዓመት ስንቀበል እስቲ መጀመሪያ ከምስጋና እንጀምር። ቅድም እንደተባለው አካባቢያችንን ሁሉንም የምናመሰግን ሆነን፣ በነገራችን ላይ ምስጋና እንደው ሁላችንም ብናስበው በቀን ውስጥ ስንቴ ነው ተመስገን የምንለው?
የየዕለት ህይወታችን አንድ ቃል ነው።
እንዳልከው የየዕለት ህይወታችን ሳናስበው የምንለው ሁሉም በሃይማኖት፣ ቅድም እንደተባለው ኢትዮጵያ የሃይማኖቶች ሀገር ናት። በእያንዳንዱ ሃይማኖት ውስጥ ምስጋና የሚለው ቃል በጣም ትልቅ ቦታ ነው ያለው። ለፈጣሪ ምስጋና ይሰጣል። ቅድም እንዳለው ለሰው ምስጋና ይሰጣል። ከዛ ባሻገር ደግሞ ለተፈጥሮ ምስጋና ይሰጣል እና ይሄ ምስጋና ከማንነታችን ጋር ከስሪታችን ጋር የተቆራኘ መሆኑን በመግለጫቸው አስታወሱን እንጂ በእርግጥም በየዕለቱ የምንናገረው ነገር ነው። ግን የሰጠነው ቦታ ምን ያህል ነው ነው? በእርግጥስ የምንሰጠው ቦታ፣ በእርግጥስ ያለው አቅም ምን ያህል ነው የሚለውን ቆም ብለን እንድናስብ እንድናስታውስ ያደረገ መግለጫ ነውና ሁላችንም በቀን ብዙ ጊዜ ደጋግመን የምንለው ቃል ነው። አሁን ግን ተመስገን ወይንም ደግሞ ምስጋና ስናቀርብ አመሰግናለሁ፣ እናመሰግናለን ስንል በእርግጥም የቃሉን ዋጋ የቃሉን ክብደት እየተገነዘብን እንዲሆን አስበንበትና ከልባችን ትርጉም ያለው ሆኖ እንዲገለጽ ለማድረግም ጭምር ነውና ኢትዮጵያን በምስጋና እና የመመሰጋገን ባህል አዲሳችን አይደለም። ጠቅላይ ሚኒስትሩ ያንን ያስታወሱን ሲያስታውሱን ደግሞ በምክንያት ይሆናል፣ በታቀደ መልኩ ይሆናል። የምናመሰግንለትንም አካል እንደዚሁ ለይተን ለዚህ ለዚህ ጉዳይ አመሰግናለሁ ብለን እንድንገልጽም ያስገድደናል ማለት ነውና እንደ ማስታወሻ ነው የምወስደው እኔ ይሄንን መግለጫ።
አዎ፣ የጠቅላይ ሚኒስትሩ መልእክት ላይ ከዓመታችን አንድ ቀን ከቀናችን አንድ ሰዓት እናመስግን፣ ኢትዮጵያን እናመስግን፣ ኢትዮጵያውያን እናመስግን፣ የምናውቃቸውን ሰዎች እናመስግን አሉና አሁን ከዚህኛው መልእክት አንጻር እኔ አእምሮዬ ላይ የመጣው ሀሳብ ምንድን ነው? በየዕለት ህይወታችን በተናጥል እናመሰግናለን። በጋራ የምናመሰግንበት አንዳች የሆነ ስርዓት ቢኖረን እንደ ሀገር ሀገራችንን የሀገራችንን ሰዎች የምናመሰግንበት እና ዘመን ተሻጋሪ ትውልድ የሚቀባበለው የሆነ ሁሉም ሰው በጋራ በየዕለት የሚያደርገው ምስጋና በጋራ እንዲያመሰግን የሚያደርግ ከጠቅላይ ሚኒስትሩ ንግግርን በመነሳት ይሄኛውን የየዓመት የየዕለት የሚያደርግ ስርዓት መገንባት የለበትም ወይ? እንደዛ አይነት ማህበረሰቡ የጋራ ቀን ወስኖ እንዲያከናውን የሚያስችልበት ምን ያስባሉ እርስዎ በእንደዚህ አይነት ሀሳብ ላይ?
በጣም ጥሩ ሀሳብ ነው። በተለያዩ አጋጣሚዎች ባለፉት ዓመታት ሲሞከር ነበር።
አስታውሱ እንደሆነ ጳጉሜ ላይ የተለያዩ
ከጳጉሜ ቀናት አንዱ
ስያሜ የተሰጣቸው።
ስያሜ የተሰጣቸው ስለ ይቅር መባባል፣ ስለ አብሮነት፣ ስለ ይቅር፣ ስለ ሰላም እና ስለ ምስጋና በተለያዩ አጋጣሚዎች እንደ ሀገር ያጋጠሙንን ትልልቅ ፈተናዎች እንድንሻገር ያደረጉን የማህበረሰብ ክፍሎች አሉ። ከዚህ በፊት የኮቪድ-19 ወረርሽኝ ጊዜ የሕክምና ባለሙያዎችና በተለያየ የአደጋ ጊዜ እርዳታ የሚሰጡ ባለሙያዎችን ያመሰገንባቸው እውነቶች አሉ። ከዛ ባሻገር የህልውና ዘመቻው ጊዜ ለሀገር ትልቅ ውለታ የከፈሉ በጸጥታ ኃይል ውስጥ የተሳተፉ የተለያዩ አካላትን የማህበረሰብ ክፍሎችን ያመሰገንባቸው እውነቶች አሉ። ይሄ ግን ከዛም ከፍ ብሎ መታየት መቻል አለበት። ምክንያቱም ኢትዮጵያውያን በጋራ አንድ ሀሳብ ተነስቶልን ለሀገራችን የሚበጅ ነገር ሲሰጠን አብረን መቆም እንችልበታለን። በጣም በተደጋጋሚ በተግባር የታየ በተጨባጭም ማረጋገጫ የተገኘበት ነው። በቀላሉ እንመልከት። በዓለም ትልቅ ቦታ ያስገኝልንን የአረንጓዴ አሻራ መርሃ ግብርን እንኳን ስንመለከት ሚሊዮኖች ሚሊዮኖች በቀን ወጥተው የአረንጓዴ አሻራ መርሃ ግብሩ ተካፋይ ሆነው ለሀገራቸው ውለታ መዋላቸውን በተጨባጭ ያየንበት ነው። በተለያዩ አጋጣሚዎች የማዕድ ማጋራትን እናስታውሳለን። በጣም ብዙ የህብረተሰብ ክፍሎች በበጎ ሲሳተፉበት የነበረ ነው እና እንደዚህ አይነት ጥሪዎች ማህበረሰቡ ጋር ሲደርሱ በተለይም ከማንነቱ ጋር የተሳሰሩ ስለሆኑ፣ ከእለት ተዕለት ህይወቱ ጋር የተሳሰሩ ስለሚሆኑ ህብረተሰቡ ወደ ራሱ ወስዶ ተግባራዊ ለማድረግ የሚከብደው ወይንም የሚቸግረው አይሆንም እና ይሄ ነገር በጣም ተጠናክሮ ይቀጥላል ብዬ አስባለሁኝ። እንግዲህ ለሚቀጥሉት ዓመታት ምን ታስቧል የሚለውን ያው በተለያዩ ጊዜያት የምናየው ሆኖ አሁን ግን በጠቅላይ ሚኒስትሩ የቀረበ ጥሪ አለ፣ ለሁሉም ኢትዮጵያውያን የቀረበው። ሁላችንም ቅድም እንዳልኩት በህይወታችን ውስጥ የምናመሰግነው አካል አለ። በእምነታችን ፈጣሪያችንን እናመሰግናለን። ከዛ ባሻገር ቤተሰቦቻችንን እናመሰግናለን። የረዱን ያገዙን አካላት አሉ፣ እነሱን እናመሰግናለን። መምህሮቻችንን እናመሰግናለን ዛሬ ላይ እንድንደርስ ስላደረጉን። ከዛ ባሻገር በተለያዩ ማህበራዊ መስተጋብር ውስጥ ለኛ ብዙ ውለታ የዋሉ ሰዎች አሉ። ቤተሰቦቻችንን፣ ባለቤታችንን፣ ልጆቻችንን ልናመሰግን እንችላለን። ይሄ ሁሉ የምንመሰጋገንበትና አንዱ ለአንዱ የሰራውን በጎ ተግባር የምናስብበት ይሆናልና በበጎ እሳቤ ውስጥ ደግሞ የሚመጡ ብዙ መልካም ነገሮች አሉ፣ መልካም ሀሳቦች አሉ። ይህንን ወደ ራሳችን ወስደን ያንዳንዱ ግለሰብ ይህንን ተግባራዊ ያደርገዋል ብዬ አስባለሁኝ። ቅድም እንዳልከው በአመት አንድ ቀን ከአንዲትም ቀን አንዲት ሰዓትን ወስደን እነዛን በጎ የሰሩልንን ሀገራችንን፣ ፈጣሪያችንን፣ ተፈጥሮን፣ በአካባቢያችን ያሉትን ማህበረሰቦች ሁሉንም የምናመሰግንበት ቢያንስ የምናስብበትና ለእነሱ በጎ የምንመኝበት ቀን ይሆናል ብዬ ነው ተስፋ የማደርገው። ይህንንም እንግዲህ በተለያዩ አጋጣሚዎች ከወዲሁ የጠቅላይ ሚኒስትሩ መግለጫ ከወጣ በኋላ በተለያዩ አጋጣሚዎች ከሰዎች ጋር ለማውራት እየሞከርኩኝ ነበረ። በጣም በበጎ መልኩ ነው እንግዲህ ሰውም የተቀበለው። ከዚህ ባሻገር ደግሞ በደንብ ተጨባጭ በሆነ መልኩ ደግሞ ይህንን ምስጋናውን ይገልጻል ብዬም ተስፋ አደርጋለሁ።
አዎ፣ ለመጠቅለል ያህል ያው ጠቅላይ ሚኒስትሩ ያሉትን ሀሳብ እዚሁ እናንሳው። እርስ በርስም ከመጠላላትና ከመጋጨት ወጥተን አንዳችን ሌላችንን ማድነቅና ማመስገን ባህላችን ይሁን። ባለፈውና በጎደለው እያማረርን ብሶት እያወራን መጪው ትውልድ አናድክመው። ይልቁንም አንዳችን ሌላችን የዛሬዎቹ የትናንቶቹን እናመስግን። ከሁሉም በላይ በፊት ደግሞ በዘመናት መካከል የረዳንን ፈጣሪ ቆም ብለን እናመስግን የሚለውን ሀሳብ ነው ስናነሳ የነበረው ተመልካቾቻችን፣ ጠቅላይ ሚኒስትሩ ባስተላለፉት መልእክታቸው ላይ ማለት ነው። በጥቅሉ ጠቅላይ ሚኒስትሩ ኢትዮጵያና ኢትዮጵያዊነት የሚለውን ሀሳብ በማስቀደም የጀመሩት። በተለይ በመልእክታቸው ላይ ሲጀምር እንኳን ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው ብሎ ነው የጀመረውና እንደው ጠቅላይ ሚኒስትሩ ኢትዮጵያዊነትን በማጉላት የኢትዮጵያዊነትን ታሪክ በማንሳት ትናንታችንን ዛሬያችንን እየጠቃቀሱ ፈጣሪን እናመስግን ብለዋልና አሁን ዛሬ ላይ በምንገኝበት ወቅት ላይ የመጨረሻ ሀሳባችን እንዲሆንና በጥቅሉ አሁን ኢትዮጵያዊነት የበለጠ ጸንቶ የሚወጣበት፣ ኢትዮጵያዊነት የበለጠ የሚጎላበት ወቅት ነው። ካለፍናቸው ትናንት ከገጠሙን ፈተናዎች ይልቅም ካገኘናቸው ድሎችም ይልቅም ነገ የተሻለ ሀገር ይጠብቀናልና ይሄ የመመሰጋገኛ ወቅታችን ለተሻለ ነገ እንዴት እንጠቀመው፣ ህዝቡ ይህንን መርሃ ግብር ይሄኛውን ነገር ሲሰማ ይህንን ነገር ሲያደርገው እንዴት ይጠቀምበት፣ ምን እያሰበ ያደርግ፣ እሱን አንስተን እንጠቅልለው።
መልካም፣ እንግዲህ ቅድም ሳነሳ እንደነበረው በአመስጋኝነት እሳቤ ውስጥ አዳዲስ ሀሳቦች ይመጣሉ፣ መፍትሄዎች ይመጣሉ። ከበጎ እሳቤ ስለሚነሳ፣ ከንጹህ አእምሮ ስለሚነሳ ይህንን በጣም መልካም አጋጣሚ ተጠቅመን አንድም ለሀገራችን ምን ልሰራ እችላለሁ የሚለውን ሁላችንም የምናስብበት ይሆናል። የሀገር ለአንድ አካል ብቻ የተሰጠች አይደለችም።
የሁላችንም ናት። ኢትዮጵያ የሁላችንም ናት። የሁላችንም የቤት ስራ፣ የሁላችን የየዕለት ስራ በአንድ ሆኖ ነው ይችን ሀገር የሚገነባው። ትላንት አባቶቻችን ዛሬ ላይ ያወረሱንና ምንኮራባትን ሀገር እንድናገኝ ያደረጉን በእነሱ መስዋዕትነት ነው፣ በእነሱ ስራ ነው፣ በእነሱ በጎ ምግባር ነው። ዛሬስ እኛ ቆም ብለን እናስብ። ነገ ለልጆቻችን የምናወርሳት ሀገር ምን አይነት ናት? በእርግጥ በምሬት ውስጥ በጨለማ አስተሳሰብ ውስጥ የተዋጠች ሀገርን ነው ወይንስ በአዲስ አስተሳሰብ ውስጥ መፍትሄ አፍላቂ በሆነ እሳቤ ውስጥ ያለችን ሀገር ነው ለልጆቻችን የምናወርሰው ብለን አንድም ቆም ብለን የምናስብበትን እድል ይሰጠናል ብዬ አስባለሁኝና የሚመጣውን አመት በተለይ አንድም ያለንን አቅም ያለንን ሀብት የምንመለከትበት የምናውቅበት ጠላቶቻችን በተረዱት ልክ ያለንን ጉልበት የምንገነዘብበት ወቅት ይሆናል ብዬም ተስፋ አደርጋለሁ። ያንዳንዱም ግለሰብ ይህንኑ እንዲያስብበት ነው እኔም በዚሁ አጋጣሚ መልእክቴን የማስተላልፈው። ጠቅላይ ሚኒስትሩ እንግዲህ በጣም ቆንጆ በሆነው በዛሬው መግለጫቸው ላይ ያነሱት ጠቅላላ ሀሳብ ይሄ ነው። ለልጆቻችን ስለምናወርሳት ሀገር ሁላችንም ኃላፊነት አለብን እና አመስጋኝ ትውልድን ሀብቱን የሚያውቅ አቅሙን የሚያውቅ ትውልድን እንፍጠር የሚለውን መልእክት ነው እኔ በዚሁ ማስተላለፍ የምፈልገው።
አመስግን አንተ ብታሰናብት።
እናመሰግናለን። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ እዚህ ስቱዲዮ ተገኝተው የጠቅላይ ሚኒስትሩን መልእክት በተመለከተ ስለሰጡን ሰፊ ሀሳብና ማብራሪያ ከልብ እናመሰግናለን።
በጣም አመሰግናለሁ።
ተመልካቾቻችን የጠቅላይ ሚኒስትሩ መልእክት ላይ የተለያዩ ሀሳቦችን እያነሳን ነው ዛሬ የምንዘልቀው። ካፍታ በኋላ በሌሎች ጉዳዮች እንመለሳለን።